ተመልካቾች፣ ሳምንት በክፍል አንድ ፕሮግራማችን ከአርቲስት ስለሺ ደምሴ ጋር ወይም ከጋሽ አበራ ሞላ ጋር የነበረንን ቆይታ እንደተከታተላችሁ ተስፋ አድርጋለሁ። ክፍል ሁለት ይቀጥላል። አብራችሁን ቆዩ። እኔን ኢትዮጵያ የሚል በጣም በርካቶችን ያነቃቃ እጅግ በጣም ትልቅ ሰፊ ጭብጥ ያለው አንድ ፕሮግራም ተዘጋጅቷል። እዚያ ፕሮግራም ላይ አንተም ተገኝተህ ነበርና እንደው እንደዚህ አይነት ፕሮግራሞች የሚኖራቸው ሚና ምንድን ነው ትላለህ?
ይሄ ፕሮግራም እውነት ለመናገር በጣም አስፈላጊ ነው ለኢትዮጵያ ሕዝብ። የተጀመረው እንግዲህ እዚህ አዲስ አበባ ነው። እኔን እንግዲህ በመጀመሪያ የጋበዘኝ ዶክተር ምህረት ነው። እንግዲህ ዶክተር ምህረት በዚህ በአዲስ አስተሳሰብ ላይ የሚያስተምረው ትምህርት አለ። ክቡር ጠቅላይ ሚኒስትሩም ከዛ በፊትም ራዕይ በሚል አንድ ሁለት ሶስት ጊዜ ያህል፣ ምን ያህል ምን ጊዜ እንደሆነ አላውቅም፣ ከዶክተር ምህረት ጋር ያስተምሩ ነበር። በኋላም እንግዲህ ያው ጠቅላይ ሚኒስትር ከሆኑ በኋላ ይሄንን ዓላማ በመደገፍ ራዕይ የሚል ፕሮግራም ይዘው መጥቶ እንግዲህ ራዕዩ ምንድን ነው? እኔ ነኝ ኢትዮጵያዊ ብለን መጀመሪያ ማሰብ አለብን። እኔ ነኝ ማን ነው ኢትዮጵያዊ ብለን ስለ እኔ ነኝ ብለን ስለ እኔ ኢትዮጵያዊ ከሆንኩ ሌላውስ ደግሞ እንዴት አድርጎ ነው ኢትዮጵያዊነቱን የሚያውቀው፣ የሚረዳው፣ የሚገነዘበው? እና ሁላችንም እኔ ነኝ ብለን ካመንን የሁላችን እኔነት እኛ የሚል ነው የሚያመጣው ነው። እንግዲህ እዛ ላይ አንድ አባባል አለ። አባባሉ ምንድነው? ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ የሚለው ራሱ ነው። በቃ አሁን ቀደም ሲል የምናስባቸው እነዚህ በትናንሽ ኪሶች ውስጥ ገብተን የምንኖረው ኑሮ ትተን ትላልቅ አንድ ኢትዮጵያ በምትለው ሀገር መኖር ስንችል የመገናኘት ባህሪያችን፣ የመደማመጥ ባህሪያችን፣ የመግባባት ባህሪያችን ሁሉ እየሰፋ ሄድና ያ ትልቅ ውቅያኖስ ሁላችንን በሰፊው ሊያስዋኘን የሚችል ትልቅ መድረክ ናት እና ኢትዮጵያ እኛ ብለን ከማሰባችን በፊት እኔነትን ካጠናከርን፣ በእኔ ኢትዮጵያዊነት ካመንን ኢትዮጵያ ማወቅ እንችላለን የሚል ነው እና ብዙ ብዙ ነጥቦች ጠቅሰዋል። በኢትዮጵያዊነት መቼም እኔ እንጃ የኢትዮጵያ ሕዝብ ሰምቶ የማያውቀውን ኢትዮጵያዊነት ያው አንድ 10 15 የሚሆኑ ከዛም በላይ አልፈው በየመፈክሩ የምታያቸው፣ በየፎቶግራፉ ስር የምታያቸው፣ በየቦታው በየግንቡ በየግድግዳው ላይ በየታክሲው ላይ የምታየው ሁሉ እኔ እንጃ ለእኔ በጣም በጣም ይከብደኛል። ኢትዮጵያዊነትን አጥቶ ሁሉም ሰው በቃ በአንዳንድ ኪስ ወረቀት ውስጥ ታፍኖ የኖረን ሰው ኢትዮጵያዊነቱን አጉልቶ የሚያሳይ አንድ ትልቅ ራዕይ ከፊቱ ሲመጣለት እንጃ አልበቃ አለው ቦታው፣ ሰው አይምሮ አልበቃው አለው። ከዛም አልፎ እንግዲህ ይታይ በዚህ በአጭር ጊዜ ውስጥ ኤርትራውያንን እኛ ትዝ ይለናል። ኤርትራውያኖች ከዚህ እየተያዙ ሲወጡ እናቶቻችን አባቶቻችን እያለቀሱ ነው የሸኟቸው። በፍጹም አላመኑም እንዲህ አይነት ነገር ይኖራል ተብሎ። ከዛ በኋላ እንግዲህ ለስንት 20 ምናምን ዓመታት ያህል ደግሞ ያ በር ተዘግቶ ያ ግንኙነት ተዘግቶ በስልክ አትገናኝ፣ በአካል አትገናኝ፣ ደብዳቤ አትገናኝ፣ እንደዚህ አይነት ሁኔታ የነበረበት አንድ አካል አተህ እንደዛስ ነው ወንድምህን ማየት እንደማትችል አስበው። እንግዲህ አሁን እንደ South Korea እና እንደ North Korea አይነት ሁኔታ ነበር የተፈጠረ። እዚህ ላይም ሲጠቀስ የነበረው ምንድን ነው? እኔ ነኝ ኢትዮጵያዊ ብለን ለማለት የሚያነሳሳን ነገሮች ከዚህ በፊት በአንዳንድ ነገሮች ያለመግባባት ሁኔታዎች ተከስተው የነበሩ ሁኔታዎች፣ እነዚህን ሁኔታዎች ወደ መግባባት ደረጃ ማምጣት፣ የተጣሉ ሰዎችን ማስታረቅ፣ ተቀያይመው የነበሩትን ሰዎች እንደገና ማገናኘት ማምጣት፣ ከዛም አልፎ ተርፎ እንኳን የበደሉትን ሰዎች ይቅር ይበሉ ተባብለው የታሰሩትም ከእንግዲህ ወዲህ ወደዚህ አይነት መጥፎ ተግባር እንዳይገቡ እንዲመለሱ በይቅርታ የመተላለፍ ሁኔታዎች፣ እነዚህ ሁሉ የዚህ ህዝብ ራዕይ መሆን አለባቸው ነው። የመገናኘቱ፣ የአንድነቱ፣ የመግባባቱ። እንግዲህ እኔ ተቃዋሚ ናቸው ተብለው ለብዙ ዓመት ተገለው የነበሩ፣ ጋዜጣ ጻፋችሁ ወይንም ደግሞ ያልሆነ ነገር ጻፋችሁ ተብለው የተገለሉ፣ የታሰሩ፣ በህይወትም ሆነ በሌላ ብዙ ብዙ አይነት ጉዳት የደረሰባቸው፣ ዛሬ ብዙ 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 ነገሮች እንሰማለን እናያለን። የደረሰብን ብዙ ብዙ ነገሮች አሉ። ይሄን ሁሉ ነገር ግን ትቶ በይቅርታ አልፎ ወደ አዲስ ኢትዮጵያ እኔ ነኝ ኢትዮጵያዊ ብለን ለማምጣት በአዲስ አመለካከት፣ በአዲስ ይቅርታ፣ በአዲስ መግባባት፣ በአዲስ አንድነት ለመሄድ የሚያስችል ራዕይ ይኑረን የሚል ነበረ የጠቅላይ ሚኒስትሩ ፕሮግራም ትምህርት እሱ ነበር። የዶክተር ምህረት ደግሞ ያው new mindset የሚል ነው፣ አዲስ አስተሳሰብ ነው። እንግዲህ አዲስ አስተሳሰብ ብለን ስንል ምንድን ነው? ቅድም የጠቀስኩትን ቅንነት ይጠይቃል፣ ግልጽነት ይጠይቃል፣ መተሳሰብን ይጠይቃል፣ መደማመጥን ይጠይቃል፣ አንዱ ከአንዱ መማማርን ይጠይቃል። ይሄ ባለበት ሁኔታ ላይ ብዙ ብዙ ነገሮች ትምህርት እያስተማርክ አዳዲስ ነገሮች እየመጡ ትላልቅ ነገሮች ሊታዩ ሊመጡ ይችላሉ። ለሚቀጥለውም ትውልድ አንድ ትልቅ ምዕራፍ ሊሆን ይችላል ነው። ስለዚህ አዲስ አስተሳሰብ የምንለው ምንድን ነው? ብዙ ጊዜ የኖርንበት አሁን ምን አለ አዲስ አስተሳሰብ ብለን ስንል ምንድን ነው? አሁን አንተ አንድ ሀሳብ ይዘህ ትመጣለህ። ሀሳብ ይዘህ ስትመጣ አንድ ሀሳብ አንድ መስሪያ ቤት ውስጥ ስታቀርብ ኧረ ነው የሚለው፣ ይሄ የማይሆን ነገር ነው ገና ገና ከሀሳቡን ግን የማሳደግ ከእንግዲህ ወዲህ ለምን ይሄንን እስኪ ላዳምጠው፣ ምን ይዞ ነው የመጣው? ይህንንማ ይዞ ከመጣ ለምን ይሄኛውን ሀሳብ እኔ አንድ የሆነ በአቅሜ አንድ ነገር ለምን አልረዳም? አንዱ ደግሞ አንድ አቅጣጫ ለምን አላስይዘውም? ሌላው ሀገር ያደገው ሁልጊዜ አዳዲስ አስተሳሰብ አለ። ምንድን ነው የሚያደርጉት? አንተ እስክሪፕቶ መስራት እፈልጋለሁ ብለህ ትላለህ። እስክሪፕቶ ምንድን ነው ብሎ ሲል እስክሪፕቶ ማለት በውስጡ ቀለም ያዘለ ነገር ሆኖ ወረቀት ላይ ሊጽፍ የሚችል ሀሳብህን ሊገልጽ የሚችል ነገር ነው ብለህ ስትለኝ እኔ ያንን ሀሳብ አይቼ እንዴ ይሄማ አስፈላጊ ነው። ስለዚህ ምንድን ነው የሚያስፈልግ? እኔ እውቀቱ አለኝ፣ ግን የምፈልገው እውቀቱን ተግባር ላይ ለማድረግ የሚያስፈልገኝ ጥቃቅን ነገሮች ያስፈልጉኛል። ምን ያስፈልጋል? ምናልባት የገንዘብ እርዳታ ያስፈልገኛል፣ ወይንም የቁሳቁስ ነገር ይሄ ያስፈልገኛል፣ ወይ ይሄን ያስፈልገኛል ብለህ ስትል ያንን ሲያሟሉልህ ያ ነገር ያድጋል። እና ሁልጊዜ ምንድን ነው የምታደርገው? አይ አይሆንም፣ ይሄ ዝም ብሎ ነው። ብዙውን ነገር እኛ ሀሳቡን በአዲስ አስተሳሰብ በአዲስ እይታ ላይ አናየውም። እኔ ለምሳሌ ይህን ጽዳት ስጀምር የሚገጥመኝ ነገር ቢኖር ምን ነበር? አንድ አካባቢው ሽንት ቤት ከሚሆን፣ አስቀያሚ ከሚሆን፣ በሽታ ከሚያመጣ፣ ላይን ከሚያስጠይፍ፣ ሌላ ሁሉ ሰው ሁሉ እነኚህ ቆሻሾች ናቸው ብሎ ከሚለን እዚች ጋር ሳር ተክለን፣ እዚች ጋር አበባ አድርገን፣ እዚች ጋር ወንበር አድርገን፣ እዚች ጋር ትንሽ ምግብ ቤት ሰርተን ሕፃናት፣ ወጣት፣ አዛውንት እነዚህ ሁሉ ሰዎች መጥተው የሚዝናኑበትን ቦታ ብዬ አንድ በዚሁ በክፍለ ከተማ ወይም በዛ በኩል ያለውን በማዘጋጃ ቤት ያለው ሰው ስነግራቸው በጣም ከሚገርም ነገር ይስቁብኝ ነበር። በጣም ይስቁብኝ ነበር። እና ምንድን ነው እኔ ላይ ነው ችግሩ ማለት ነው ብዬል ነበር። እና አንዳንዱማ እንዲህ ታዲያ ሽንቱን የት ሄዶሽና እንግዲህ ሀገሩ ላይ ያልሸና ብለውም የሚሉ ሰዎች ነበሩ። እኔ እውነት ነገር ነው የምልህ። እና ምንድን ነው እንደነዚህ አይነት ሰዎች አሁንም አዲስ አስተሳሰብ ብለን ስንል ምንድን ነው ይሄ ሁሉ አስተሳሰብ አሁንም አለ። አሁንም በየመስሪያ ቤቱ በየቦታው አለ። እውነቱን ነው የምነግርህ። ይሄን ሁሉ አስተሳሰብ መቀየር አለብን። በቃ አዲስ አስተሳሰብ ለጥሩ ነገር፣ ለእድገት፣ ለመተባበር፣ ይቅር ለመባባል አዲስ ምዕራፍ ይዘን ለመምጣት በቃ ይህንን አሮጌ ኮት አውልቀህ አዲስ ኮት መልበስ ነው። እና በዛ ዙሪያ ላይ እንግዲህ ይሄ እንኳን የራሴ የግል አመለካከት ነው። ያው የዶክተር ምህረትም በአዲስ የሆነ አስተሳሰብ ስንል አዲስ ስትል ብዙ ጊዜ በቃ ንጹህ የሆነ ነገር ነው እና ንጹህ ጥሩ የሆነ ነገር ለማለት ያህል ነው። በዛ ዙሪያ ላይ የእኔ ድርሻ ደግሞ ምንድን ነበረ? ሙዚቃና ሙዚቃዊ ባህል አባባሎች አሉ፣ ዘይቤዎች አሉ፣ ፈሊጦች አሉ። ሙዚቃ ቅድም እንዳልኩ ዝም ብሎ ፈረንጁ እንዴት አድርጎ እንደሚያቀናብረው ሳይሆን እኛ ኢትዮጵያኖች የራሳችን የሆነ ከእምነታችን፣ ከበዓላቶቻችን፣ ከአነጋገራችን፣ ከፈሊጣችን፣ ከዘይቤያችን፣ ከባህላችን፣ ከእምነታችን ብዙ ብዙ ነገሮች አሉ። ከነዚህ ተነስተን ዋጋ ሳንሰጣቸው የቀረናቸው ነገሮች አሉ። ለምሳሌ አሁን ለምሳሌ አንተ አንበጣ ይላል። አንበጣ ይመስል ዝም ብለህ መብላት ነው ይላል። ምን ማለት ነው? አባትህ እንደዚህ ብሎ ሲልህ እንዴ ስራ እንጂ ነው፣ ስራ ነው። እና አሁን ለዚህ አባባል ተረታዊ አባባል አለው። ምንድነው ያደርገው? ሰውየው እንደዚህ እህሉን እየዘራ በሬውን እያረሰ ሲሄድ፣ እህሉን እየዘራ ሲሄድ አንበጣዎቹ ግር ይሉና ያንን ዘሩን ይበሉበታል። ይሄ እንደው ሲያባርር እነሱን ዘሩን ሲበሉበት ሲያባርር አንድ ቀን እርፉን እንደዚህ ይዞ እያረሰ እያለ አንድ አንበጣ እንደዚህ ዞር አለና እዛ እርፉ ላይ ቁጭ አለ ሲል ገበሬው ቆመና አንበጣዬ እግዚአብሔር ይስጥህ በል እንጂ ስራ ስራና ብላ እንጂ ይኸው እንዲህ ሲያምርብህ ይኸውልህ አሁን ብትበላም ያምርብሃል፣ እስቲ ስራ አሉ። አሁን በሬውም እየሄደ አንበጣውም ዛሬ ተቀምጦ ሲያሳየውና ይኸውልህ ተረዳርተን እየሰራ ብትበላ እኔ ምንም አይለኝም በጋራ እንሰራለን አሉ ይባላል። እና በፊት አንበጣ ስትባል ምንድነው ዝም ብለህ አትብላ፣ ስራ ሰርተህ ትበላለህ ነው። እና አሁን እነዚህ አባባሎች እንደ ደስ የሚሉ አባባሎች ናቸው። ምንድነው የሚነግርህ ያለ ስራን ማክበር እንዳለብህ፣ ዝም ብለህ ብቻ እናትና አባት የሰሩትን ቁጭ ብለህ መብላት የለብህም። ራስም አንድ ነገር መጣር እንዳለብህ፣ ይህን ደግሞ በዜማ ይህን ደግሞ በግጥም ታስተካክልና ሙዚቃውን ስታቀርበው ሰው ደስ እያለው እየተዋዛ እያዋዛ ሙዚቃውን ይሰማል። እና ብዙ አባባሎችን ታሪኮችን በፍልስፍና የተነገሩ፣ በተረት መልክ በእንቆቅልሽ መልክ የተነገሩ፣ በዘይቤ መልክ፣ በፈሊጥ መልክ እነዚህን ከሙዚቃውና ከባህሉና ከአኗኗሩ ጋር ያሉትን ነገሮች ስታዛምደው ሰው ጥሩ የሆነ አመለካከትና ግንዛቤ ይኖረዋል በሚል የእኔም ፕሮግራም እንደዛ ነው ያደረኩት። እንግዲህ ይህንን በየአራት ወሩ እናደርገዋለን የሚል ሁኔታ አለ። አሁን ግን አንደኛው ፕሮግራም በየማክሰኞ ትምህርቱ በዶክተር ምህረት ብሔራዊ ቲያትር ይሰጣል። ማክሰኞ ማክሰኞ አለ። አሁን እንዲያውም የፊታችን ማክሰኞም አለ፣ እኔም እኖራለሁ። ግን ክቡር ጠቅላይ ሚኒስትሩም ተናግሯል። ከእንግዲህ ወዲህ በየአራት ወሩ ይህንን ትላልቅ ኮንቬንሽን በትላልቅ ሕዝብ ባለበት አካባቢ እነኝህን ትምህርቶች የምንማርበትና እንደዚህ አይነቱ ፕሮግራም የሚካሄድበት ሁኔታም ለወደፊት እየተነደፈ ነው ያለው።
መልካም። እስቲ ከዚሁ ሀሳብ ሳንወጣ ምናልባት ይህ የአንድነት ኢትዮጵያ የሚለውን አስተሳሰብ normally በፊትም የኖረ ነው፣ የኢትዮጵያ ሕዝብ ውስጥ ያለ ነው። ነገር ግን አንዳንድ ጊዜ ምንድን ነው የሚሰማው ኢትዮጵያ አንድ ብሔር፣ አንድ ሃይማኖት፣ አንድ ቋንቋ ከሚለው እሳቤ ውጪ ለምሳሌ ይሄ ቤት ቤት ነው፣ እኔም አለሁበት፣ አንተም አለበት፣ ወንድሜም አለበት። ግን የተለያየ አስተሳሰብ አለን፣ የተለያየ አለባበስ፣ የተለያየ መልክ አለን። አንድ ቤት ውስጥ እየኖርን ነው። በዛ እይታ ኢትዮጵያን build እናድርግ የሚል አይነት እሳቤ ያለው ይዘት ስለነበረ በጣም ደስ የሚል ነገር ነው። ወደ ኤርትራ ለመሄድ አንድ ፕሮግራም እያዘጋጀችው ነው የሚባል ነገርም አለና እስቲ እዚህ ላይ እውነት ነው ወይስ እንዴት ነው?
ወደ መስከረም አካባቢ ከዛ ህዝብ ጋር ሄዶ ፍቅሩን እንደገና የሚገልጽበት የሚገናኝበት አንድ ትልቅ ወገናዊነትን የሚገልጽና ስሜትን በከፍተኛ ደረጃ የሚያነሳሳ በሁለቱ ሀገሮች መካከልም ትልቅ ብልጽግና የሚያመጣ ፍቅር የሚያመጣ ምሳሌነትም ነው። አሁን ይሄ ምሳሌ ምናልባት እውነት ለመናገር ነው ለአፍሪካ፣ በተለይ ለአፍሪካ ትልቅ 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 ምሳሌ ነው። ትልቅ ምሳሌ ነው። ያንን ያህል የከፋ ጦርነትና ያንን ያህል የከፋ ምን ያህል ህዝብ እንደሞተ እንዳለቀ ምን ያህል ህዝብ እንደተጎዳ እናውቀዋለን። ይሄ ሁሉ ያመጣው ምንድነው? ያው እሱን እንግዲህ ሌላ ጊዜ እናወራዋለን። ነገር ግን አንዳንድ ጊዜ ምን ይሆናል፣ የእናት ሆድ ዥንጉርጉር አንዱ ነጭ አንዱ ጥቁር ይላል። አንድ እናት ተወልደህ አንተ ጥሩ አመለካከት ሲኖርህ ወንድምህ ደግሞ ሌላ ሰይጣንም ሆኖ ሊመጣ ይችላል። እና አንዳንድ ጊዜ ሁሉም አንድ አይሆንም። ብቻ የሆነ ነገር ተከሰተ። በዛ በሆነ ክስተት ሁለቱም ሀገሮች የተጎዱበት አጎዳድ በዓለም ሕዝብ ሁሉ እስከ መሳለቂያና የእነኚህ ሰዎች እንደዚህ ሆኑ ተብሎ እስከ መተረቻም የደረሰበትን ምዕራፍ ዘግቶ ዛሬ ዓለም በሚገርመው አይነት ሁኔታ ላይ የፍቅር አገላለጽ የተገለጸበት ለኛ አሁን እናንተ ራስ ህልም ነው የሚመስለው። እኔ አሁንም አይመስለኝም። እኔ አሁን አስመራ ሄጄ ኤርትራ ሄጄ ካላየሁት በስተቀር ብዬ እላለሁ። አሁን ያየሁት ነገር ህልምም እስከዛ ድረስ የደስታውና የእውነትነቱ ባህሪ ምን ያህል ጎልቶ እንደነበረ እያንዳንዱ ኢትዮጵያዊ ልነግርህ አልችልም። የሚያለቅሱ አሉ በየቤታቸው ደጋግሞ በሚያዩበት ጊዜ በቃ በጣም በጣም እንደዚህ ነው ወይ በቃ እኛ ዛሬ ሰው ሆነን በቃ ዛሬ ሰው የሆንነው ዛሬ ነው ብለን የምንልበት ጊዜ ነውና ለዛ ፕሮግራም እንግዲህ ያው እየተዘጋጀን ነው።
መልካም። እስቲ አርቲስት ስለሺ ደምሴ ምናልባት እጨምራለሁ ይሄን ነገር ብጨምር የምትለው ካለ ነገር ወይ ደግሞ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
አዎ እኔ መቼም አሁን ቅድም በጠቀስኩለት አስከፊ መንገዶች እንደ በጎ ፈቃደኛ መጥቼ ያየሁትን በጣም የሚያስከፉ የሚያስከፉ ነገሮች ደርሰውብኛል፣ አይቻቸዋለሁ። ግን ውጤቱን ሳየው እንኳን ደረሰብኝ። መቼም አንዱ ሳይጎዳ እኮ አንዱ አይሆንም እና ከዛ ሁሉ ክፋት ተንኮል ወይንም ደግሞ የግል ጥቅም ይልቅ አገራዊ ፋይዳው ይበልጣል ብሎ መነሳት ዛሬ ለሁላችን አርአያ ለሆኑት ለክቡር ጠቅላይ ሚኒስትር አብይ አህመድና ለአቶ ለማ መገርሳ ይሄ ነው የማይባል ምስጋና። እኔ ብቻ አይደለሁም፣ መላ ኢትዮጵያ ሕዝብ የትም ቦታ ብትሄድ የነሱ ምስጋና፣ የነሱ ጥቅስ፣ የነሱ አባባል፣ የነሱ ትልቅነት ያልተጠቀሰበት ቦታ የለም። እንዲሁም ደግሞ በአማራ ክልል የአቶ ገዱ እንዲሁም የምክትል ጠቅላይ ሚኒስትሩ አቶ ደመቀ አሁን ባለፈው ጊዜም የተናገሩት ንግግር ሁሉ በቃ እኛ እኮ እናንተን አልሰማናችሁም፣ ዛሬ እንሰማችኋለን፣ ዛሬ ነው የምንሰማችሁ እና ብዙ የተናገሩት ነገር፣ ያደረጉት አስተዋጽኦ ቀደም ሲል እነዚህ ቅድም ስማቸውን የጠቀስናቸው ሁሉ ለዚህ ሕዝብ ተዳፍኖ የነበረውን ጨለማ ውስጥ የነበረውን ሀሳብ፣ ህልም ሁሉ ወደ ብርሃንነት የመጣ ስለሆነ ፍቅር የሚለው ነገር ነው የሚገዛን እንጂ ከእንግዲህ ወዲህ እንዲሁ ተዝም ብሎ ጠመንጃ ይዞ ጫካ መግባት ጊዜውም ያፈጀ ያረጀ ነው፣ አይሰራም።
ደመቀ
ፍቅር ግን ዓለምን ሊለውጥ እንደሚችል ከነ ማህተመ ጋንዲ፣ ከነ ጋንዲ፣ ከነ ማንዴላ የሆኑ ደግሞ ከኛ ሰዎች ከክቡር ጠቅላይ ሚኒስትሩ ፍቅር እንደሚያሸንፍ የተረዳንበት ጊዜ ነው። እና እንግዲህ እኔ አሁን እዚህ ላይ መናገር የምፈልገው ፍቅር ብለን ስንል ምንድን ነው? ቃሉ ፍቅር አይደለም፣ ከልብ ፍቅር ነው። እያንዳንዱ ሰው እኔ መከበር እንደሚገባኝ ሌላውን ሰው መከበር አለበት።
አርቲስት ስለሺ ደምሴ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን ለዛሬ የነበረን የአናዱፉ ፕሮግራም ይህንን ይመስል ነበረ። ጊዜ ሰጥታችሁ ስለተከታተላችሁን ምስጋና የላቀ ነው። ሳምንት እስከምንገናኝ መልካም ጊዜ።